ነው። የእግዚአብሔርን ቃል ለእናንተ ከማምጣትም ያለፈ አብሯችሁ ማምለክ እናንተንም ማየት ደስ የሚል ነገር ነው። እግዚአብሔር የተባረከ ይሁን። ብዙ እንደዚህ እየወጣሁ አላገለግልም እና more እኔ የአጥቢያ ሰው ነኝ። ግን እንደው የእግዚአብሔርም ጸጋ ደግሞ እግዚአብሔርም ደግሞ ሲከፍት ሲፈቅድ ጌታም እንደዚህ እየወጣሁ አገለግላለሁና ደስ ያለኝ እንደሱ አይነት መንፈስ እያየሁ ስላለ ደስ አለኝ። ማለት በቃ ነው የእግዚአብሔርን ጸጋ እንካፈላለን። ይሄ የመቀናቀን መንፈስ ጌታ አዋረደውና የአጥር መንፈስን ጌታ ሰበረውና በቃ ሁሉም የጌታ ነው፣ ሁሉም የኛ ነው። ሐዋርያው እንዳለው ጳውሎስም የእናንተ ነው፣ ጴጥሮስም የእናንተ ነው፣ አጵሎስም የእናንተ ነው፣ ሁሉ የእናንተ ነው እንዳለ የጌታ ስም ብሩክ ይሁን። ለሌላ አጥቢያ accountable ብሆንም፣ ሌላ አጥቢያ መጋቢ ብሆንም፣ የእናንተም ነኝ፣ የእናንተም አገልጋዮች እዚህ accountable ቢሆንም የእኛም ናቸው ማለት ነው። የእግዚአብሔር ሕዝብ ነን። የጌታ ስም ብሩክ ይሁን። ስለዚህ እዚህ መጥቼ መገልገሌ ለራሱ ለእኔም በረከት ስለሆነ እግዚአብሔርን አመሰግናለሁ። ይህንን እድል የሰጡኝን የዚችን ቤተክርስቲያን አገልጋዮች ጌታ ይባርካችሁ። ወንድሜ ፓስተር ኤልያስ ጌታ ይባርክ። እግዚአብሔር ይመስገን። ልጆቹን ሳያቸው በጣም ገረመኝ ብዛታቸውን እና ወይድን እዛ ጋር ወልዳችኋቸው ነው ወይስ incubate አድርጋችኋቸው ነው ብዬ አልኩኝ እና ራሱን የቻለ አንድ church አየሁ ማለቴ ነው። እግዚአብሔር ይመስገን። ዓላማ አለው። በጣም የሚገርም ነገር ነው እና maybe እንግዲህ አንዳንድ መጽሐፍቶችን እንግዲህ ታሪክን ማንበብ እወዳለሁ። ከታሪክ መማር በጣም ብዙ impress የሚያደርገኝ የሰዎች biography እና ታሪካዊ ነገሮች ናቸውና ፓስተር በቀለ ወልደ ኪዳን I guess ከ20 ምናምን ዓመት በፊት ይመስለኛል የጻፈው መጽሐፍ አለ፣ Revival ኢትዮጵያ እና የመጨረሻው መጨረሻ። እና እዛ ላይ in the 1950s፣ በሀበሻ በ1950ዎቹ የመንፈስ ቅዱስ እንቅስቃሴ በስፋት ፔንቴኮስታል የሚባለው ነገር በስፋት የጀመረ ጊዜ፣ የተቀጣጠለ ጊዜ ጌታ ይናገራቸው የነበሩ መልእክቶችንና ትንቢቶችን እዚያ መጽሐፍ ላይ አስፍሮታል። እና አንዱ ያለው ነገር ምንድን ነው? ወደየአገሩ እንደሚበተኑ፣ እነዚህ አማኞች ወደየአገሩ እንደሚበተኑ ትንቢት ነበረ እና በተበተኑበት ቦታ የጌታን ቃል እንደሚሰብኩ ትንቢት ነበረ። ያ እንግዲህ in the 1950s፣ in the late 1950s፣ 1956 57 ማለት ነው። ደርግ የሚባል ነገር ሳይመጣ፣ አብዮቱ ሳይፈነዳ ገና እያበጠ ማለት ነው። ገና እያበጠ ምናምን እየጨመረ የተማሪዎች እንቅስቃሴ በየ cell group ሆኖ ማርክሲዝም ሌኒኒዝምን ሲያጠኑ ማለት ነው። በዚህ በኩል ደግሞ ሌሎች ወጣቶችን ሊያድኑና ሊታደጉ ጌታ ደግሞ በእነርሱ ይሰራ ነበር እና አንዱ ትንቢት በየአገሩ እንደምንበተን ነው። ግን አሁን እነዚህን ልጆች ሳይ ነው፣ እነዚህ ልጆች ይህንን አገር የሚደርሱ ናቸው። ለምን እኔና እናንተ የሁለት ሀገር ሰዎች ነን። እዚያ እንኖራለን እንጂ በህልማችን፣ እኔ በህልሜ ሁሌ ኢትዮጵያ ነው ያለሁት። ለምን እንደሆነ አላውቀውም። እና እዛ መጽሐፍ ላይ ፓስተር በቀለ ወልደ ኪዳን ምን ይላል? ስለ ኢትዮጵያ ዳያስፖራ አማኞች ሲናገር የዳያስፖራ አማኞች አለ፣ ስጋቸው ይላል፣ ስጋቸው የወጡበትን ሀገር አልወድ ብሎ ይላል፣ ነፍሳቸው ደግሞ የገቡበትን ሀገር አልለምድ ብሎ በስጋቸው ውጭ ሀገር በነፍሳቸው አገር ቤት ይኖራሉ አለ። እና ብዙዎቻችን እንደዚህ ነን። እዚህም ሀገር መጥተን የአገር ቤቱን spiritual experience ነው ምንፈልገው። እዛ ነው የተለወጥነው፣ እዛ ነው የቀመስነው ነገር ያለው። ልጆቻችን ግን ዘሩባቤሎች ናቸው። በባቢሎን የተወለዱ ዘሮች ናቸው። ስለዚህ እነሱ ያንን ትውልድ ይደርሳሉ። ያንን ትውልድ ዙሪያ የምታዩትን ሁሉ ይደርሳሉ። የእግዚአብሔር ስም የተባረከ ይሁን። ቋንቋቸውም በእነሱ ቋንቋ ነው። ስሪታቸውም፣ አእምሯቸውም፣ ቅንጅታቸውም የሚያስፈልገው የጌታ መንፈስ እንዲገባባቸው ብቻ።
ገና በእናቱ ማፀን ሳለ መንፈስ ቅዱስ ይሞላበታል እንደተባለው መንፈስ ቅዱስ ብቻ ይሙላባቸው እንጂ ትውልዳቸውን ይደርሳሉ። እግዚአብሔር የተባረከ ይሁን። ጌታ ይመስገን። እግዚአብሔር መልካም ነው። የእግዚአብሔርን ቃል ከኔ ጋር እናያለን። ሁለተኛ ዜና ምዕራፍ 15 እናውጣና ከቁጥር 1 አንስቶ እስከ 19 ያለውን አብረን እናነበዋለን። 19 ቁጥሮች ናቸው። ረጋ ብለን እናንብበው። ቃሉን ማንበብ ራሱ አምልኮ ስለሆነ እንዲህ ይላል። ሁለተኛ ዜና ምዕራፍ 15 ከቁጥር 1 እስከ 19። የእግዚአብሔርም መንፈስ በኦዴድ ልጅ በአዛርያስ ላይ ሆነ። አሳንም ሊገናኘው ወጣ፣ እንዲህም አለው። አሳ ይሁዳና ብንያም ሆይ ሁሉ ስሙኝ። አሳ ይሁዳና ብንያም ሁሉ ሆይ ስሙኝ። እናንተ ከእግዚአብሔር ጋር ስትሆኑ እርሱ ከእናንተ ጋር ነው። ብትፈልጉትም ይገኝላችኋል፣ ብትተዉት ግን ይተዋችኋል። እስራኤልም ብዙ ዘመን ያለ እውነተኛ አምላክ፣ ያለ አስተማሪም ካህን፣ ያለ ሕግም ይኖሩ ነበር። በመከራቸውም ወደ እስራኤል አምላክ ወደ እግዚአብሔር ተመልሰው በፈለጉት ጊዜ አገኙት። በዚያም ዘመን ለሚወጣውና ለሚገባው ሰላም አልነበረም። በምድርም በሚኖሩት ሁሉ ላይ ታላቅ ድንጋጤ ነበረ። እግዚአብሔር በመከራው ሁሉ ያስጨንቃቸው ነበርና ወገን ከወገን ጋር፣ ከተማም ከከተማ ጋር ይዋጋ ነበር። እናንተ ግን ለሥራችሁ ብድራት ይሆንላችኋልና በርቱ፣ እጃችሁም አይላላም። አሳም ይህን ቃልና የነቢዩን የኦዴድን ትንቢት በሰማ ጊዜ ልቡ ጸና። ከይሁዳና ከብንያም አገር ሁሉ በተራራማውም በኤፍሬም አገር ከያዛቸው ከተሞች ጸያፉን ነገር አስወገደ። በእግዚአብሔርም ቤት ፊት የነበረውን የእግዚአብሔርን መሠዊያ አደሰ። አምላኩም እግዚአብሔር ከእርሱ ጋር እንደሆነ ባዩ ጊዜ ከእስራኤል ዘንድ ብዙ ሰዎች ወደ እርሱ ተጠግተው ነበርና እርሱ ይሁዳንና ብንያምን ሁሉ ከኤፍሬምና ከምናሴም ከስምዖንም መጥተው ከእርሱ ጋር የተቀመጡትን ሰበሰበ። አሳም በነገሠ በ15ኛው ዓመት በሦስተኛው ወር በኢየሩሳሌም ተሰበሰቡ። በዚያም ቀን ከመጡት ምርኮ 700 በሬዎችና 7000 በጎች ለእግዚአብሔር ሰዉ። በፍጹም ልባቸውና በፍጹም ነፍሳቸው የአባቶቻቸውን አምላክ እግዚአብሔርን ይሹ ዘንድ ቃል ኪዳን አደረጉ። የእስራኤልንም አምላክ እግዚአብሔርን የማይፈልግ ታናሽ ወይም ታላቅ፣ ወንድ ወይም ሴት ቢሆን ይገደል ዘንድ ማሉ። ለእግዚአብሔርም በታላቅ ድምፅና በእልልታ በእምቢልታና በቀንደ መለከት ማሉ። በፍጹምም ልባቸው ምለዋልና በፍጹምም ሕሊናቸው ፈልገውታልና እርሱም ተገኝቶላቸዋልና ይሁዳ ሁሉ በመሐላው ደስ አላቸው። እግዚአብሔርም በዙሪያቸው ዕረፍት ሰጣቸው። ንጉሡም አሳ እናቱን መዓካን በማምለኪያ ዐፀድ ጣዖት ስላደረገች ከእቴጌነቷ አዋረዳት። አሳም ምስሏን ቆርጦ ቀጠቀጠው፣ በቂድሮንም ወንዝ አጠገብ አቃጠለው። በኮረብታ ላይ የነበሩትን መስገጃዎች ግን ከእስራኤል አላረቅም። ይሁን እንጂ የአሳ ልብ በዘመኑ ሁሉ ፍጹም ነበረ። አባቱም የቀደሰውን እርሱም የቀደሰውን ወርቁንና ብሩን ልዩ ልዩንም ዕቃ ወደ እግዚአብሔር ቤት አገባ። አሳም እስከ ነገሠበት እስከ 35ኛው ዓመት ድረስ ሰልፍ አልነበረም። ጌታ ደግሞ እንዲያስተምረን እንጸልይ። አባት ሆይ እናመሰግንሃለን፣ እናከብርሃለን። ስለዚህ የተባረከ ጉባኤ፣ ስለዚህ የተባረከ ሰዓት ተመስገን። እስከ አሁን ድረስ አንተን እያሰብን፣ ስራህን እያሰብን፣ መልካምነትህን እያሰብን፣ ባንተ መታመናችንን፣ ባንተ መመካታችንን በዝማሬ በዜማ እየተጫወትን ደስ እያለን በፊትህ እየዘለልን አመለክን። አሁን ደግሞ አንተን ልንሰማ በፊትህ ተቀምጠናልና ድምፃችንን ዜማችንን እንዳሰማንህ አሁን ደግሞ ያንተን ድምፅ ያንተን ዜማ እንሰማለንና ልባችንን እንድትከፍተው ውስጣችንን እንድትከፍተው እንጸልያለን። እናመሰግንሃለን በጌታ በኢየሱስ ስም አሜን። እግዚአብሔር ይመስገን። አርብ ምሽት እግዚአብሔርን የሚፈልግ ልብ ደስ ይበለው በሚል theme ከኔ ጋር የእግዚአብሔርን ቃል እያየን አለን። አንደኛ ዜና ምዕራፍ 16 ላይ ዳዊት እስራኤልን ሁሉ ያስተምሩ ዘንድ ይዘምሩ ዘንድ ታላላቆቹን ካህናት የዝማሬ አገልጋዮችን በእስራኤል እንደሾመና በታቦቱ ዙሪያ በእግዚአብሔር ክብር ዙሪያ እንዲዘምሩ እንደሾመና ምን ብለው ደግሞ መዘመር እንዳለባቸው ከቁጥር 8 ጀምሮ እንዳስተማረ፣ እንደመከራቸው፣ ከዚያ እዚያም ውስጥ የተወሰኑ ነገሮችን እንዳገኘን አይተናል። ለእኔም ለመልእክቴ በእነዚህ 3 ቀናቶች ውስጥ ዋና theme አድርጌ የወሰድኩት እግዚአብሔርን የሚፈልግ ልብ ደስ ይበለው ቁጥር 10 ላይ ያለው ሐሳብ ነው። እግዚአብሔርን የሚፈልግ ልብ ደስ ይበለው፣ እግዚአብሔርን ስለመፈለግ። ስለዚህ አንደኛ ዜናና ሁለተኛ ዜና አንድ ላይ ሲደመሩ 65 ምዕራፎች አላቸው። 65ቱ ምዕራፎች እግዚአብሔርን መፈለግ በሚለው ሐሳብ ውስጥ እያየናቸው እንገኛለን። ስለዚህ ምናልባት ትናንት ያልነበራችሁ፣ ከትናንት ወዲያም ያልነበራችሁ፣ ደስ የሚለው ነገር live ስላለ፣ ተቀርጾ ስላለ ከዚያ refer ማድረግ ትችላላችሁ። ጊዜያችንን ለመጠቀም ያህል እግዚአብሔርን መፈለግ ጥሪያችን እንደሆነ፣ vocation ኣችን እንደሆነ፣ እግዚአብሔርን መፈለግ identity ያችን እንደሆነ፣ አሁን identity politics በጣም የጦዘበት ጊዜ ስለሆነ የኛ identity ምንድን ነው ሲባል እግዚአብሔርን መፈለግ እንደሆነ፣ ጥሪያችን ይሄ እንደሆነ፣ መመረጣችን ለዚህ እንደሆነ የመጀመሪያው ቀን ላይ አጽንኦት ሰጥተነዋል። ትናንትና ደግሞ እግዚአብሔር እንዴት ይፈለጋል ታዲያ? እግዚአብሔር እንዴት ነው የሚፈለገው ሲባል አንደኛ በአምልኮ እንደምንፈልገው፣ ሁለተኛ በእግዚአብሔር ቃል እንደምንፈልገው፣ እንደ እግዚአብሔር ቃል እንደምንፈልገው፣ በሶስተኛ ደረጃ ደግሞ በጸሎት እግዚአብሔርን እንደምንፈልገው፣ ቤቴ የጸሎት ቤት ይባላል እንዳለ፣ ይህንን እንግዲህ እነዚህን ሁሉ ዜና መዋዕል ላይ ያገኘናቸው ፈርጦች ናቸው፣ ቁም ነገሮች ናቸው ማለት ነው። ዛሬ ሶስተኛ መልእክታችን እግዚአብሔርን በመፈለግ ውስጥ ስላለው በረከት ነው የምንነጋገረው። እግዚአብሔርን በመፈለግ ውስጥ ያለው በረከት ምንድን ነው? እግዚአብሔር እርሱን ለሚፈልጉት ያዘጋጃት በረከት ምንድናት የሚለውን የአንዱን ንጉሥ ታሪክና ሕይወት ወስደን እናያለን። እርሱም በንጉሱ በአሳ ዘመን የነበረውን ነገር እናያለን። እንግዲህ theme ኣችሁ የዚህ ኮንፈረንስ theme አቤቱ መልሰን እንመለሳለን፣ ዘመናችንን እንደ ቀድሞ አድስ የሚል ነው። So እግዚአብሔርን ነው የምንለምነው፣ restore አድርገን፣ restore us። ተበትነናል። Restoration ያስፈልገናል፣ መመለስ ያስፈልገናል። አንተም ደግሞ ዘመናችንን እንደ ቀድሞ አድስ። ወደ የትኛው ዘመን ይመልሰን? የትኛውን ዘመን ያድስልን? በቃ በጣም የምናደንቀው heyday ነው የምንለው፣ በጣም ከፍ ያለ climactic moment ነው የምንለው ነገር አለ ወይ በእኛ ታሪክ ውስጥ? ወደዛ ነው መመለስ የምንፈልገው ወይንስ እግዚአብሔር ወዳለው ሐሳብ ነው መመለስ የምንፈልገው? ስለዚህ የእግዚአብሔርን ሕዝብ እዝራ፣ የአንደኛ ዜና እና ሁለተኛ ዜና የመጨረሻው ጸሐፊ እዝራ እንደሆነ ስለሚታመን ከምርኮ የተረፉትን ሕዝብ የመከረው ምክር ይሄ ነው። አባቶቻችሁ የቀደመው ትውልድ የተበተነው፣ ከመልካሚቱ ምድር የተበተኑትና ቋንቋውን ወደማያውቁት ጣዖትን ወደሚያመልክ ሕዝብ የተበተኑት እግዚአብሔርን ባለመፈለጋቸው፣ እግዚአብሔርን ከመፈለግ ልባቸውን ስለመለሱ እንደሆነ፣ አሁን ግን ይሄ ትውልድ እግዚአብሔርን በመፈለግ ውስጥ ምንም እንኳን ጥቂት ቢሆኑ፣ ባይተዋር ቢሆኑ፣ መብት ያላቸው ሰዎች ባይሆኑም እግዚአብሔርን በመፈለግ ውስጥ ግን ሕይወታቸው ከፍ እንደሚል፣ restore እንደሚያደርጉ የመከረበት ስለሆነ እስቲ የአሳን ዘመን እንመልከተው። ምዕራፍ 15 ላይ፣ ምዕራፍ 15 እንግዲህ የዳዊት ልጆች፣ እግዚአብሔር ለዳዊት በገባለት ኪዳን መሰረት የዳዊት ልጆች ናቸው በዳዊት ዙፋን ላይ የሚነግሱት። እና የመጀመሪያውን ንጉሥ የምናገኘው ከዳዊትና ከሰለሞን ቀጥሎ እንግዲህ ዳዊት ለመቅደሱ አዘጋጀ፣ ሰለሞን መቅደሱን ሰራ፣ መቅደሱ dedicate ተደረገ። ከዚያ በኋላ የአሕዛብ ንግስት የሆነችው ንግስተ ሳባ የእሱን ውበትና ክብሩን ለማየት እንደመጣች ይነግረናል። ምዕራፍ 10 ላይ ሰለሞን ይሞትና በምትኩ ሮብዓም ይነግሳል። ስለዚህ ትውልድ ሲመጣና አዲስ ትውልድ ሲመጣ ያ ትውልድ እንደ አባቶቹ እግዚአብሔርን ይፈልጋል ወይስ አይፈልግም? ስለዚህ መመዘኛው ዳዊት ሆነ። እንደ አባቱ እንደ ዳዊት ልቡ ቅን አልነበረም መባል ሆነ። ምንድነው? What is የዳዊት secret ነገር ምንድን ነው? ምስጢሩ ምንድን ነው? አለመሳሳቱ፣ አለመውደቋ። እንዴ በጣም እኮ በአሁን ሰዓት በፊልም ቢሰራ የዳዊት ኃጢአት blockbuster ይሆናል። የሚገርም ነገር እኮ ነው የሰሩት፣ የሚገርም ነገር ነው ያደረጉት። እሱ ነው እንዴ? ኃጢአት ስለሌለበት፣ ስንፍና ስለሌለበት፣ ድካም ስለሌለበት ነው እንዴ? አይደለም። ስለ ዳዊት ልብ ነው የሚለው። ህይወትን ከእግዚአብሔር ውጪ አያስበውም። ህይወትን ከእግዚአብሔር presence ውጪ፣ ከእግዚአብሔርን ከመፈለግ ውጪ ህይወትን አያስበውም። ስለዚህ ሲወድቅም ኃጢአትም ሲሰራ ድብን አድርጎ ሲስትም ለመመለስ ቶሎ እድል አለው። እንደ ሳኦል እልከኛ አልነበረም። እልከኝነት ይለዋል ጣዖትን እንደ ማምለክ ነው ያለው። ከዚህ እልከኛ ነው። ተመለስ ሲባል ሁል ጊዜ excuse አለው። እነሱ ናቸው እኮ፣ እኔ አይደለሁም፣ እነሱ ናቸው፣ እነዚያ ናቸው ይላል። እልከኛ ማለት ይሄ ነው። ዳዊት ግን ልቡ ምልስ ነው። እግዚአብሔርን ይፈልጋል። እግዚአብሔርን በመፈለግ እስራኤልን ያስተምራል። እግዚአብሔር እንዴት እንደሚፈለግ ስርዓትን ያሳያል። እግዚአብሔርን ለሚፈልጉ ደግሞ መፈለጊያውን ያቆማል። ስለዚህ ከዚያ በኋላ የተነሱት የይሁዳ ነገስታት በሙሉ የህይወታቸው ነገር ይመዘን የነበረው በዳዊት ልብ ነበረ። ጥሩ ሰው ነው፣ ግን እንደ አባቱ እንደ ዳዊት ልቡ ቅን አልነበረም ይላል። መልካም ሰው ነው፣ የተማረ ሰው ነው፣ ብዙ ሀብት ያለው ሰው ነው፣ ግን እንደ አባቱ እንደ ዳዊት በፍጹም ልቡ እግዚአብሔርን አልተከተለም። ስለዚህ ነገስታቱ ሁሉ ይመዘኑ የነበረው በዚህ እውነት ነበረ። ከነዚህ መካከል አንድ ሰው ተገኘ። እግዚአብሔር መቼም ሁል ጊዜ ቅሬታዎች አሉት አይደለም? ቅሬታዎች አሉት። አንድ ሰው ተገኘ፣ አሳ። ስለዚህ በአሳ ዘመን እግዚአብሔርን ስለፈለጉ ምን ሆነ? ምን መጣ? ምን በረከት መጣ የሚለውን እንድናይ እፈልጋለሁ። So የአሳን ዘመን ስናይ እግዚአብሔርን በመፈለግ ውስጥ ስለመጣው ነገር ሲናገር የመጀመሪያው ነገር ይሄን ነው። እንዲህ ይላል ምዕራፍ 15 ቁጥር 2፣ አሳ ይሁዳና ብንያም ሆይ ሁሉ ሆይ ስሙኝ፣ እናንተ ከእግዚአብሔር ጋር ስትሆኑ እርሱ ከእናንተ ጋር ነው፣ ብትፈልጉትም ይገኝላችኋል፣ ብትተዉት ግን ይተዋችኋል ይላል። አሁን ይሄ እንግዲህ principle የማይጣስ ዘላለማዊ መርህ ነው። ብትፈልጉትን እግዚአብሔርን ብትፈልጉት ይገኛል፣ ብትተዉት ግን ይተዋችኋል። እግዚአብሔርን በመፈለግ ውስጥ የመጀመሪያው የምናገኘው በረከት፣ ዋነኛው በረከት፣ ሁሉን ነገር አስከትሎ የሚመጣው በረከት የራሱ የእግዚአብሔር መገኘት ነው። ለዚህ ነው አንድን ነገር አስቦ እግዚአብሔርን መፈለግ okay፣ መጥፎ ፍለጋ አይደለም። እሱም ቢሆን በቃ ችግር ሲገጥመን፣ ስንታመም፣ ሲደብረን አይደል? አንዳንድ ነገሮች በቃ መውጫ ሲጠፋን እግዚአብሔርን ብንፈልግ መጥፎ አይደለም፣ ግን ቁንጽል ፍለጋ ነው። በረከቱም ቁንጽል ነው። ለምን? የፈለግነውን ያገኘን ጊዜ፣ ጸሎቱ የተመለሰ ጊዜ፣ እግዚአብሔርን ያስፈለጉን ሁኔታዎች በዚህም ሆነ በዚያ የጠፉ ጊዜ እግዚአብሔርን የመፈለግ ሙቀታችን፣ የልባችን ናፍቆት ይቀራል። ግን ምንድን ነው የሚለው እዚህ ቦታ ላይ? እግዚአብሔርን ብትፈልጉት ታገኙታላችሁ። የመጀመሪያው ነገር የእግዚአብሔር መገኘት ነው። ዋነኛው ነገር የእግዚአብሔር መገኘት ነው። እግዚአብሔር ይገኛል አለ። እንዴ እግዚአብሔር እንዴት ነው እግዚአብሔር ይገኛል የሚለው ቋንቋ? እንዴ እግዚአብሔር በሁሉ ስፍራ ይገኝ የለም ወይ? እግዚአብሔር በሁሉ ስፍራ አለ አይደለም ወይ? ምንድን ነው እግዚአብሔር ይገኛል የምትለኝ? አዎ፣ እግዚአብሔር በሁሉ ስፍራ አለ። እግዚአብሔርን እዚህ ቦታ ነው እዚያ ቦታ ነው አትሉትም። በየስፍራው በየቦታው እግዚአብሔር የሌለበት የለም። ግን የሚለው ይሄ አይነቱ እግዚአብሔር፣ ይሄ እገኛለሁ ያለው እግዚአብሔር ለየት ያለ አገኛኘት ነው። ምን ማለት ነው? ምን ማለት ነው? ይኸውላችሁ መቅደሱ ስላለ እኮ እግዚአብሔር አለ ማለት አይደለም። ድንኳኑ ስላለ እግዚአብሔር አለ ማለት አይደለም። መቅደሱ እያለ፣ structure ኡ እያለ፣ ካህናቱ እያሉ፣ ማማጠኑ ምናምን ጭሳጭስ ማድረጉ፣ ማረዱ፣ ደም መርጨቱ እያለ የእግዚአብሔር ክብር መቅደሱን ለቆ ሄዷል። ተቋሙ እያለ፣ ritual ኡ እያለ፣ እንቅስቃሴው እያለ የእግዚአብሔር ክብር ግን ለቆ የሄደበት ጊዜ አለ።
ስለዚህ መቅደሱ አለ ማለት፣ ድንኳኑ አለ ማለት፣ ስርዓቱ አለ ማለት፣ ካህናቱ አሉ ማለት እግዚአብሔር አለ ማለት አይደለም። ስለዚህ ስለ እግዚአብሔር መገኘት ስናወራ ወደ ዘጸአት ምዕራፍ 40 ነው የምንሄደው። ዘጸአት ምዕራፍ 40 እግዚአብሔር ሕዝቡን በመካከላቸው አድር ዘንድ መቅደስ እንዲሰሩልኝ፣ ማደሪያ ድንኳን እንዲሰሩልኝ ለሕዝቡ ተናገር አለ ዘጸአት ምዕራፍ 25 ላይ። ስለዚህ ስጦታ አምጡ ተባሉና ሰው ሁሉ ወርቁን፣ ብሩን፣ ልብሱን፣ leather ኡን ሁሉ ያለውን ነገር በሙሉ ሰው ሰበሰበና አመጣ። ለምን ሲባል በመካከላቸው አድር ዘንድ ማደሪያን ይስሩልኝ። ይሄ ቃል ማደር የሚለው ቃል፣ ማደሪያ የሚለው ቃል ትናንትና ፓስተር ኤልያስ እዚህ ጋር ሲናገረው ነበር። ሸካይና የሚለው የእግዚአብሔር ክብር ሲባል ከሰማችሁ ቃሉ የሚራባው ከአንድ ግስ ነው። ሻካን ማለት rest ማድረግ ማለት ነው። To rest, to sit፣ መቀመጥ፣ ማረፍ። ስለዚህ እግዚአብሔር ተራራው ላይ ነው የተቀመጠው። የሲና ተራራ ላይ ተቀመጠና ሙሴን ጠራውና ወደ ህዝቡ ላከውና ይዛቸው እና እዚህ ጋር ጠብቀሃለሁ አለው። በትሩን ቀደሰው እግዚአብሔር። በቃ ክብሩን አስቀመጠበትና ያን የእረኛ በትር በል በዚህ በትር እየመራህ ታመጣቸዋለህ አለና ተራራው ላይ ጠበቀው እግዚአብሔር። ህዝቡን ተራራው ላይ ጠበቀ። ሙሴ ህዝቡን አወጣ፣ ይዟቸው ወደ ተራራ መጣና በተራራው እግር ስር ተቀመጡ። 2 ዓመት ተቀመጡ። 2 ዓመት ለምን ተቀመጡ? እግዚአብሔር እንዲህ ይላል የሚለውን ለመስማት። አያችሁ፣ ግብፅ እንደ ልባቸው ነው የኖሩት፣ እንደፈለጉት ነው የኖሩት። ሰው ሁሉ በፊቱ መልካም መስሎ የታየውን ያደርግ ነበር። ለምን? ንጉሥ የለም፣ አለቃ የለም፣ ሃይ ባይ የሚል የለም። እንደ ልባቸው ስለኖሩ 2 ዓመት በእግዚአብሔር ፊት መቀመጥ የነበረባቸው መገረዝ ስለነበረባቸው፣ prune መደረግ ነበረባቸው። ይህ የተንጨባረረ ህይወት መከርከም ነበረበት። እንደ ተንጨባረረ ዛፍ ቅርጽ መያዝ ስለነበረበት እግዚአብሔር መጥቶ ገና ከመጀመሪያው ከኔ በቀር ሌሎች አማልክት አይሁኑልህ፣ ከሱ ነው በቃ። ስለዚህ የለመዷቸውን የአባቴ የእናቴ ምናምን የሚሉትን በሙሉ እዛ ጋ ነው የሚቆርጠው። ከኔ በቀር ሌሎች አማልክት ይሁኑልህ እኮ ትልቅ መጥረቢያ ነው፣ ትልቅ መቁረጫ ነው። መከርከም ነበረበት ህይወታቸው። ስለዚህ በቃሉ እየደጋገመ እየደጋገመ እግዚአብሔር ያንን ህይወታቸውን ከከረከመ በኋላ ምዕራፍ 25 ላይ አሁን በመካከላችሁ እንዳድር መቅደስን ስሩልኝ፣ ማደሪያ ስሩልኝ። ምን ማለት ነው? በመካከላችሁ እንዳርፍ። ያ በሲና ተራራ ላይ የነበረው የኔ presence፣ የኔ ክብር፣ የኔ ሀልዎት አሁን በእናንተ መካከል እንዲያርፍ እንዲገኝ ማደሪያውን ስሩልኝ። አደራ ራስን እንደፈለግክ አድርገህ እንዳትሰራው፣ በተራራ ላይ እንዳሳየሁ ምሳሌ አድርገህ ስራ። የፈለግከውን አይነት ቤት ሰርተህ እግዚአብሔርን ግባ አትለውም። አይደለም፣ ራሱ ባሳየ መሰረት። ስለዚህ ምዕራፍ ተጠናቀቀ፣ ስራ ሁሉ ተጠናቀቀ። ምዕራፍ 40 ላይ እግዚአብሔር መጣና ቤቱን inspect አረገው፣ ማደሪያውን inspect አረገው። እያንዳንዱ በእግዚአብሔር ሜትር እየለካ ይሄን ያህል ወርድ ብሎታል፣ ይሄን ያህል እያንዳንዱ ለካ፣ እግዚአብሔር ለካ። Divine order, spiritual order ማለት ይሄ ነው። እያንዳንዱ ለካው። ለዚህ ነው እኮ ባውጫጭኝ የማይሆነው የእግዚአብሔር ቤት። የእግዚአብሔር ቤት ባውጫጭኝ የማይሆነው እኮ ለዚህ ነው። እያንዳንዱን መጥቶ እግዚአብሔር ለካ ለካ ለካና እግዚአብሔር እንዳለው ለእያንዳንዱ minute detail እንደተጠነቀቀ ካየ በኋላ እግዚአብሔር approve ሲያደርገው ገባ እዛ ቤት ውስጥ። መቼም ምን ይደረጋል? ኧረ ያቅምህን አድርገሃል፣ በቃ እመጣለሁ አላለም። ልክ እንዳረገው እንደ ቃሉ እንደሆነ ሲያውቅ እግዚአብሔር ገባበት። የእግዚአብሔር ክብር በሕዝቡ መካከል ተገኘ። ከዚያ ይህንን የእግዚአብሔርን ክብር እንዴት ነው ማስተናገድ ያለብን? እንዴት ነው ወደዚህ ወደ እግዚአብሔር የምንቀርበው?
ዝም ብለን ነው ዘው የምንለው? ምን ብለን ነው? አይደለም። አቀራረብ አለው የሚባል ዘሌዋውያን የሚባል ነገር ተሰጠ። የዘለልነው ሰዎች ካለን ዘሌዋውያን ሳናነብ ዘሌዋውያን ወደ እግዚአብሔር ስትቀርቡ ትቀደሳላችሁ የሚል ነው። የእግዚአብሔርን ቅድስና ያወቀ አቀራረብ እንዲቀርቡ ዘሌዋውያን የሚባል የመንጻት፣ የመስዋዕት፣ የምናምን ስርዓት መጣ። ከዚያ ዘሁልቁ መጣ፣ የሰልፍ ስርዓት። ማን ነበር በመካከላቸው የነበረው? የእግዚአብሔር ታቦት። በመካከላቸው ያንን ሰራዊት ይመራ የነበረው፣ ያንን ሰራዊት ያወጣ የነበረው የእግዚአብሔር ታቦት፣ የእግዚአብሔር presence፣ የእግዚአብሔር ክብር አብሯቸው ነበር፣ ይመራቸው ነበር። ወዴት እንደሚሄዱ ይመራቸው የነበረው በማደሪያው ላይ ያለው የእግዚአብሔር ክብር ነበር። ስለዚህ ዳመናው ተነስቶ ወደ ሰሜን ከሄደ ወደ ደቡብ አይሄዱም። ዳመናውን ተከትለው የሄደበት ቦታ ላይ ይሄዳሉ። ዳመናው ተነስቶ ወደ ምስራቅ ከሄደ ወደ ምዕራብ አይሄዱም። ወደ ምስራቅ ተከትለውት ይሄዳሉ። እግዚአብሔር በሕዝቡ መካከል ነበረ። በሕዝቡ መካከል ሆኖ ይመራቸው ነበረ። Provide ያደርግላቸው ነበረ። በጠዋት በጠዋት መና ይዘንብ፣ ሌሊቱን ዘንቦ ያድራል። ከዛ ጠዋት ሄዶ ማመን ብቻ ነው። ሄዶ እግዚአብሔር ያዘንበዋል ብሎ ማመን ነው። ሄደው ለቀኑ የሚበቃቸውን ለቅመው ይመጡና በልተው ያድሩ ነበረ። እንዲህ እያደረገ እየመራ ነበር እግዚአብሔር የሚሄደው። አንድ ወቅት ላይ ግን አንድ ነገር ሆነ። ምን ሆነ? እግዚአብሔርን በጥጃ ለወጡት። ሙሴን፣ እግዚአብሔርን የመራውን የጠራውን ሰው በአሮን ለወጡትና ሙሴን አናቀውም፣ እግዚአብሔርንም አናቀውም፣ የምንፈልገው አማልክት ስራልን፣ ሰሩለት፣ ሰራላቸው። ከዚያ በኋላ እግዚአብሔር ሙሴን አለው፣ ከዚህ ሕዝብ ጋር አልወጣም፣ አብሬያችሁ አልሄድም። የኔ ያ presence ኤ የተገለጠው ክብሬ አብሯችሁ አይሆንም። የምትፈልጉት መግባት አይደል? የምትፈልጉት ቤት አይደል? የምትፈልጉት መሬት አይደል? እሱን እሰጣችኋለሁ፣ ለእርሱ መልአክ እልክላችኋለሁ። መልአክ እየመራ ያስገባችኋል። መልአክ። አንዳንዱ እኮ ጸሎታችንን አንድ ሰው ብቻ እኮ ልኮ የሚመልሰው ነው አይደል? አንድ ሰው። አንዳንዱ እኛ እኮ የሚያስጨንቀን ነገር አንድ ሰው ጋር ያለ ነገር ነው። አንድ ባለስልጣን ጋር ያለ ነገር ነው። አንድ ፈራሚ ጋር ያለ ነገር ነው እኮ እኛን በቃ ዘመናት የሚያስለቅሰን አይደለም? Life ማለት እሱ ከሆነ እሱን ይልክልንና እፎይ እርፍ እንላለን። እግዚአብሔር presence ኤ አብሯችሁ አይሄድም፣ አጠፋችኋለሁ፣ አብሬያችሁ መኖር አልችልም፣ መልአኬን እልካለሁ። ሙሴ ምን አለ? አብረኸን ካልወጣህ ከዚህ ስፍራ አታውጣን። አብረኸን ካልወጣህ ከዚህ ስፍራ አታውጣን። ሃሌሉያ። አብረኸን የማትሄድ ከሆነ እዚሁ ጨርሰን። Life meaning የለውም። Life ያልቆፈርነውን ጉድጓድ ከእርሱ ውሃ እንጠጣ ይሆናል። ካልተከልነው አትክልት ወይን እንበላ፣ ወይራውን በለሱን እንበላ ይሆናል። ያልሰራናቸውን ቤቶች እንገባባቸው፣ ያልገነባናቸውን ከተሞች እንወርሳቸው ይሆናል። ማርና ወተቱን እናገኝ ይሆናል። አንተ ግን ከሌለህበት እርሱ ይቅርና እዚሁ ጨርሰን አለው። የእግዚአብሔር presence ማለት፣ የእግዚአብሔር መገኘት ማለት ይሄ ነው። የእግዚአብሔር መገኘት ብትፈልጉት ይገኝላችኋል፣ ብትተዉት ግን ይተዋችኋል። እግዚአብሔር ሲፈለግ እግዚአብሔር የሚባርከን በመገኘቱ ነው። ይገኛል እግዚአብሔር። የእግዚአብሔር ክብር የምንለው ነገር ይሄ የእግዚአብሔር የተገለጠ ክብር የምንለው ምድር ሁሉ ከክብሩ ተሞልታለች። የሚሰራቸው ነገሮች የሰራቸው ወጣ ብትሉ የምታዩት ይሄ ቅጠሉ፣ አረንጓዴው ቅጠል፣ አበቦቹ ሁሉ ማንም ሰዓሊ እንደዛ መሳል አይችልም። እግዚአብሔር ምንም በአንድ ቃል ነው እኮ አንድ ጊዜ ተናገረ፣ አበቦቹ ሁሉ በየጊዜው አዳዲስ ያወጣሉ። ይሄ ሁሉ እኮ የእግዚአብሔር ክብር ነው። አሁን ግን የምንለው የተገለጠ የእግዚአብሔር ክብር፣ ኃጢአተኛውን ጻድቅ የሚያደርገው የእግዚአብሔር ክብር፣ ደካማውን ብርቱ የሚያደርገው የእግዚአብሔር ክብር፣ የወደቀውን የሚያነሳው የእግዚአብሔር ክብር፣ ለሙታን ሕይወትን የሚሰጠው የእግዚአብሔር ክብር፣ ደዌን የሚፈውሰው የእግዚአብሔር ክብር፣ መናፍስትን አፈር የሚያበላው የእግዚአብሔር ክብር when God is present in his house ያስታውቃል። እግዚአብሔር ሲገኝ ያስታውቃል። ስለዚህ የዚህ ነገር ቁም ነገሩ፣ የእግዚአብሔር መገኘት ቁም ነገሩ አለ መፈለግ ነው አለ። ስትፈልጉት ይገኝላችኋል። ስትፈልጉት ይገኝላችኋል። እግዚአብሔርን ማግኘትን የመሰለ ነገር አለ? እግዚአብሔር ሲገኝ የመሰለ ነገር አለ? እግዚአብሔር እኮ ሲገኝ የሚሆኑ ነገሮች ሁሉ እግዚአብሔርን ተከትለው ብዙ ነገሮች ናቸው የሚመጡት። ሲጀምር እኔ ምለው አሁን እዚህ ጉባኤ አሁን አገሪቱን እየመሩ ያሉት ፕሬዚዳንት ባይደን እዚህ ጉባኤ ቢመጡ ብቻቸውን እንደው ክው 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 እያሉ የሚመጡ ይመስላችኋል? መቼም ክው ክውም አይሉም፣ እድሜም አለ። ግን እንደው ይመስላችኋል? እንደው ብንለው እንኳን ስንት አጀብ ነው ያለው። መጀመሪያ ቀድሞ የሚገቡ አሉ አይደለም? ቦታ ቦታ የሚይዙ፣ የሚያጣሩ፣ የሚፈትሹ፣ ከዚያ ተከትለው የሚገቡ አሉ። አጀብ ሁሉ አብሮ ስንት ነው የሚመጣው? ስንት ነው የሚመጣው? እና እግዚአብሔር መጣ ማለት ሰማይ ነው የሚመጣው፣ ሰማይ ነው የሚገባው። ስለዚህ ምን አለ? በዚያ እገኛለሁ። እግዚአብሔር በዚያ አለ ተብሎ ይነገራል። እግዚአብሔር በዚያ አለ ተብሎ ይጠራል አለ። የእግዚአብሔር ስም የተባረከ ይሁን። ይሄንን ነው benefit የምናደርግ። ይሄ ከሁሉ በላይ ነው። ስለዚህ እግዚአብሔር ሲገኝ፣ እግዚአብሔር ሲመጣ በሕይወታችን ውስጥ ታዲያ የሚሆኑ ነገሮች ምንድን ናቸው? ደስታ። ላንብበው እስቲ ምን ይላል? ይገርማል እኮ። እግዚአብሔርን የሚፈልግ ልብ ምን ይበለው? ደስ ይበለው። ይሄ አይነቱ ደስታ እንደው አለ አይደለ፣ በቃ ተቅሞ የሚመጣ ደስታ አይደለም። የሰፈሬ ልጆች ይቅሙ ይቅሙ ይቅሙና ሰፈሬ አንድ ድምፅ ቁርስ ቤት የሚባል አለ እና ልጆች ሆነን ጮርናቄ የምንበላው እዛ ነው፣ ፓስቴ ምናምን የምንበላው እዛ ነው። እና እንዴት ይጣፍጣል መሰላችሁ። አሁን የለም። እና ድምፅ ቁርስ ቤት ቁጭ ብለው ጫቱን ብለው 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 ልክ ሲመረቅኑ ይሄ የኔ ነው ማለት ይጀምራሉ። ሸራተን የኔ ነው ይላል። አይ አንተ ምን ሸራተን ትላለህ እንዴ? ቤተ መንግስት የኔ ነው እኮ ነው የሚለው። በጡዘት ዓለም ውስጥ ሆነው ነው የሚያወሩት። ልክ ምርቃናቸው ሲበርድ እዛው ናቸው። እንዲያውም እርቧቸዋል። እዛው ናቸው። ጊዜያቸው ባክኗል። ያ ሁሉ ምን ይመስላችኋል? ደስታን ፍለጋ ነው። ደስታ፣ ደስታ። እንግዲህ ዜናን የምትሰሙ ከሆነ፣ ያሉትን መረጃዎች የምታዩ ከሆነ እዚህ ሀገር ሰዎች በ overdose የሚሞቱት ቁጥራቸው ምን ያህል እንደሆነ ታውቃላችሁ? በጥይት ራሳቸውንም ተኩሰው ሌላም ላይ ተኩሰው ከሚሞተው ሰው ይልቅ ራሳቸውን ለማስደሰት ብለው drug ወስደው የሚሞቱት ሰዎች ቁጥር እጅግ በጣም ብዙ ነው። ወረርሽኝ ነው እየተባለ ነው። Epidemic ነው እየተባለ ነው። ለምን ይመስላችኋል? ለመርሳት ነው። ጭንቀትን ለመርሳት፣ ሐዘንን ለመርሳት፣ crisis ን ለመርሳት ነው። በእግዚአብሔር ቤት ውስጥ ደስታን አላገኙም። የእግዚአብሔር ቤት ውስጥ ደስታን ስላላገኙ ደስታን የሚያገኙት በሌላ መንገድ ሆነ። Street corner ላይ፣ ከሱቆች ጓሮ፣ የሆኑ የሆኑ ሰፈሮች ውስጥ የሚገዙ ነገሮች አሉ እና እሱን ወስደው ይሄዳሉ። ሌላ ዓለም ውስጥ ይገባሉ። እየሞቱ እኮ ነው። እየሞቱ የልብ ምታቸው እየቀነሰ፣ አእምሯቸው፣ brain ኣቸው ኦክሲጅን እየተራበ የሚታያቸው ግን float ሲያደርጉ ነው። እንደዚህ አይነት deception አለ። እንደዚህ አይነት ደስታን ፍለጋ ነው ይሄ ሁሉ። ሰው ምን ይመስላችኋል? ሌሊቱን ሙሉ ሲጨፍር የሚያድረው ደስታን ፍለጋ ነው። በስም ከማይተዋወቁት ሰው ጋር አድረው ጠዋት ላይ ማን ነበረ ስምህ የሚባባሉት ለምን ይመስላችኋል? ደስታን ፍለጋ ነው። ደስታን ፍለጋ፣ ሰው ደስታን ፍለጋ። መልካችንን እንድንጠላው አድርገውን ሜካፕ ግዙ፣ ይህንን ሜካፕ ካረጋችሁ መልካችሁን በመስታወት ስታዩት ትወዱታላችሁ ብለውን በሜካፕ ገንዘባችንን እንዴት እንደሚጨርሱት ታውቃላችሁ። ይህንን መኪና ካልነዳ አንተማ ወንዶች እኮ የሚነዱት በቃ እኔ ነኝ ያለ macho የሚነዳው እኮ እንደዚህ አይነቱን መኪና ነው። So joy ን ከ material ነገር ጋር ያያያዘብን የአሜሪካ ካፒታሊዝም spirit ነው። የካፒታሊዝም spirit ነው ወገኖቼ። ለምን ኢኮኖሚው የቆመው በዚህ ነው። መብላት ያቆምን ጊዜ፣ መግዛት ያቆምን ጊዜ፣ መሸመት ያቆምን ጊዜ ብዙ ነገር አፈር ይበላል። ስለዚህ ሰው ትንሽ እንደኋላ ፈራ ብሎ ገንዘቡን ሲሰበስብ ኧረ ሂድና ግዛ ብሎ መንግስት ቼክ ይልክላችኋል። ሂድና ብላ ሬስቶራንት ገብተህ፣ ሂድና ፊልም ቤት ተዝናና፣ ሂድና መኪና ግዛ። ለምን? በቃ የሸመታ መንፈስ ነው ያለው። ደስታን የምታገኙት በመሸመት ስለሆነ አሜሪካ ውስጥ ከባዱ ነገር መክሳት ነው እንጂ መወፈር አይደለም። እውነት አይደለም? ያው ከዚህ ሀገር ሄድኩኝ፣ ኢትዮጵያ ስሄድ እናቴ አይታ ውይ አንተ ልጅ በቃ ከሀገር ስትወጣ አይስማማም፣ እንደው በቃ ምንድን ነው እንደዚህ የከሳኸው ትለኛለች። ምንድን ነው? ስለዚህ ጉባኤ ላገለግል ስሄድ ሰው ሁሉ ወይኔ ፓስተር ታሟል እንዴ ታሟል ሲሉ ጉባኤ ላይ ወጣሁና እንደው disclaimer መስጠት አለብኝ። አይ አሜሪካ ውስጥ መክሳት ከባድ ነው። ስለዚህ ስፖርት ስሰራ በስፖርት ነው ራሴን ያከሳሁት አልኩኝ። መናገር ነበረብኝ። ለምን በቃ ውሰዱ ውሰዱ፣ ያዙ፣ ትልልቅ ቤት፣ ትልልቅ ፍሪጅ፣ ትልልቅ ምግብ። ገና እኮ በ first course ኡ እኔ knocked out ሆኛለሁ። ሁለተኛው ሶስተኛው ላይ አልደርስም። የሚበላው ትልልቅ ሁሉ ነገር ለምን? That is how the American capitalist system survive የሚያደርገው በሸመትንለት ነው። በሸመትንለት ነው። ደስታን ከሸመታ ጋር፣ ደስታን ከቁሳቁስ ጋር ያጣበቀው ሻጭ፣ ይሄ የሻጭ የቢዝነሱ ዓለም ነው። ነገር ግን የሚገርማችሁ ነገር ምዕራፍ 15 ላይ ሌላችሁ እንዲህ አሉ ይላል፣ እግዚአብሔርን ይፈልጉ ዘንድ ተማማሉ። ቁጥር 13 የእስራኤልን አምላክ እግዚአብሔርን የማይፈልግ ታናሽ ወይም ታላቅ ወንድ ወይም ሴት ቢሆን ይገደል ዘንድ ማሉ። በጣም የገረመኝ ነገር ለእግዚአብሔርም በታላቅ ድምፅና በእልልታ በእምቢልታና በቀንደ መለከት ማሉ። ቁጥር 15 በፍጹም ልባቸው ምለዋልና በፍጹም ሕሊናቸው ፈልገውታልና እርሱም ተገኝቶላቸዋልና ይሁዳ ሁሉ በመሐላው ደስ አላቸው። የእግዚአብሔር ስም ብሩክ ይሁን። ምን እንዳሉ ታውቃላችሁ? ተሰብስበው አንድ መሐላ ማሉ እርስ በርሳቸው፣ እግዚአብሔርን የማይፈልግ ቢኖር ይገደል ዘንድ ማሉ ይላል። ምን ማለት ነው ይሄ? ከህይወት በላይ፣ ከህይወት በላይ ማለት በራስ ላይ ሰው ሲምል እግዚአብሔርን መፈለግ ያቆምኩኝ ጊዜ ህይወቴን forfeit ላድርግ፣ ፎርፌ ማለት ነው። Forfeit ላድርገው ህይወቴን ብሎ በራስ ላይ መማል ማለት እኮ ነው። እግዚአብሔርን መፈለግ ያቆምኩኝ ጊዜ ህይወት ራሱ አይኑረኝ። ለእኔ ህይወት መኖር፣ መብላት፣ መጠጣት፣ ማግባት፣ መጋባት፣ መውለድ፣ መዋለድ፣ የልጅ ልጅ ማየት፣ መማር፣ ማስተማር፣ አስኳላ መበጠስ፣ ቤት መግዛት፣ መኪና መግዛት፣ እንትኔ መባል እከሌ መባል ሳይሆን እግዚአብሔርን መፈለግ ይሁን። እግዚአብሔርን መፈለግ። ስለዚህ በፍጹም ልባቸው ፈልገውታልና እርሱም ተገኝቶላቸውና ይሁዳ ሁሉ ምን አላቸው ይላል? በመሐላው ደስ አላቸው። እንዲህ አይነቱ ደስታ አጥንትን የሚያለመልም ደስታ ነው። እንዲህ አይነቱ ደስታ የሚያፍለቀልቅ ደስታ ነው። እንዲህ አይነቱ ደስታ ከሁኔታ ጋር የተያያዘ ደስታ አይደለም። በእግዚአብሔር content መሆን ነው። በእግዚአብሔር መጥገብ ነው። በእግዚአብሔር ማረፍ ነው። በእግዚአብሔር መደሰት ነው። የእግዚአብሔር ስም የተባረከ ይሁን። በሶስተኛ ደረጃ የሆነውን ነገር ስትመለከቱ እዚያው ቀጠል ብሎ ደስ አላቸው ካለ በኋላ እግዚአብሔርም በዙሪያቸው እረፍት ሰጣቸው ይላል። እግዚአብሔርም በዙሪያቸው እረፍት ሰጣቸው። አይታችሁ ከሆነ ያንን ዘመን አንድ በእስራኤል ምድር ውስጥ አንድ ዘመን እንደነበረ discuss ሲያደርግ እንዲህ ይላል። እዚሁ ምዕራፍ 15 ቁጥር 5 ላይ እንዲህ አለ። በዚያም ዘመን ለሚወጣውና ለሚገባው ሰላም አልነበረም። በምድርም በሚኖሩት ሁሉ ላይ ታላቅ ድንጋጤ ነበረ።
እግዚአብሔር በመከራው ሁሉ ያስጨንቃቸው ነበርና ወገን ከወገን ጋር ከተማም ከከተማ ጋር ይዋጋ ነበርና ይላል። እግዚአብሔርን መፈለግ ስለተዉ፣ ያለ እግዚአብሔር ቃል፣ ያለ አስተማሪም ካህን፣ ያለ ኪዳንም ይኖሩ ስለነበረ ያ አስጨናቂ ዘመን ሆነባቸው ይላል። አይገርምም? ያንን ዘመን ሲገልጠው ለሚወጣውም ለሚገባውም ሰላም፣ ሰው ሁሉ ጠበኛ ነው። ምን ታየኛል? ምን ታየኛል? ጠበኛ ነው ማለት ቤቱ ተጣልቶ ነው፣ ከሚስት ጋር ከልጅ ጋር ጥል ነው። ስለዚህ አደባባይ ሲወጣ ጥል ነው። የውስጥ ሰላም የለም። የውስጥ ሰላም የለም። ሰላም አልነበራቸውም። ስለዚህ ውስጥ ብዙ conflict አለ። የውስጥ conflict እኮ ነው ultimately institutional የሚሆነው፣ ከዛ የአገር ይሆናል፣ የአገር ይሆናል። ውስጥ ግን conflict አለ። ከእግዚአብሔር ሲመለሱ ውስጣቸው እርስ በርሱ ይጣላል፣ ይካሰሳል። እና እንዲህ ይላል፣ በሚኖሩት ሁሉ ላይ፣ በምድር በሚኖሩት ታላቅ ድንጋጤ ነበር ይላል። በ fear ነው የሚኖሩት። በ fear፣ fear ገብቷችኋል? ስለ ነገ ፍርሃት፣ ስለ እንትና ፍርሃት፣ ስለዛኛው ፍርሃት፣ በፍርሃት መኖር። ሰው ከእግዚአብሔር ሲመለስ፣ ራሱን ሲመልስ በፍርሃት ነው የሚኖረው። እንግዲህ የመጀመሪያው ቀኔም ነግሬያችኋለሁ። ስለዚህ ምድር አስቡ። ይችን ምድር አሜሪካ የምትባለው ሀገር የ revival ኦች ውጤት ናት። የ revival ኦች ውጤት ናት። ሲጀምር ወደዚህ ሀገር የመጡትም እግዚአብሔርን በነፃነት ማምለክ ፈልገው፣ እግዚአብሔርን በነፃነት ማምለክ ፈለጉ። Puritans የሚባሉት እግዚአብሔርን ማምለክ ፈለጉና ያንን ከባድ የሆነ አስቸጋሪ የአትላንቲክን ውቅያኖስን አቋርጠው፣ የሚሞቱት ሞተው የተረፉት ደረሱና መጥተው እዚህ እግዚአብሔርን ማምለክ ነው የፈለጉት። በጽድቅ ማምለክ፣ በጽድቅ ማምለክ፣ የጽድቅ መንግስት ለመመስረት፣ የጽድቅ community ለመመስረት መጡ። ምድሪቷንም ደግሞ ሰጣቸው፣ ሰፊ ምድር፣ ሀብት የሞላበት። ስለዚህ የዓለም አንደኛ አደረጋቸው ማለት ነው። አሁን ግን እግዚአብሔርን ይፈልጉ የነበሩ ሰዎች በየመሃሉ፣ መቼም በየመሃሉ ድካም አለ፣ በየመሃሉ ይደክማሉ። በቃ ትውልድ ሲመጣ፣ ሌላ ትውልድ ሲተካ እግዚአብሔርን ሳይሆን የእግዚአብሔርን በረከት ይዞ ይጠፋል። እና በየመሃሉ ታዲያ revival ኦች ይነሱ ነበር። በ18ኛው ክፍለ ዘመን፣ በ19ኛው ክፍለ ዘመን awakening የሚሏቸው፣ first awakening ከዛ second awakening የሚሉት revival ኦች ይነሱ ነበር። በእነዚህ revival ኦች ሰዎች ወደ እግዚአብሔር ይመለሱ ነበር። እስከ ቅርብ ጊዜ ድረስ፣ እስከ 1950ዎቹ፣ 60ዎቹ፣ 70ዎቹ ድረስ ስለ ቢሊ ግራሃም ትሰማላችሁ። ብዙ ሰዎች በገፍ ለእግዚአብሔር ቃል respond እያደረጉ ንስሐ እየገቡ ወደ ጌታ ይመለሱ ነበረ። አሁን ቸርቾቻቸው ባዶዎች ናቸው። የሚገባበት የለም። ያ ትውልድ ሞተ፣ ልጆቻቸው የሉም። ልጆቻቸው ያሉት ፓርቲ ውስጥ ነው። ልጆቻቸው ያሉት ሌላ ሰፈር ነው። እግዚአብሔር presence ውስጥ ስለሌሉ ምድሪቱ በ fear ነው የሚኖረው። እዚህ ሀገር በፍርሃት፣ እግዚአብሔርን በመታመን ሳይሆን በፍርሃት ነው። እዚህ ሀገር እንደመጣው ቴሌቪዥን አያለሁ እና ቴሌቪዥን ሳይ የመድኃኒት ማስታወቂያ ነው። እንግዲህ ሁሉ ነገር ማስታወቂያ ነው አይደለም? ማስታወቂያ ነው። የዘፍጥረት 3 መንፈስ ነው እና ሁሉ ነገር ማስታወቂያ ነው እና የመድኃኒት ማስታወቂያ ገርሞኛል። መድኃኒት ማስታወቂያን ከዛ side effect ኡን ብሎ በፍጥነት የሚናገረው ነገር አለ። ይሄ ይመጣባል፣ ያ ይመጣባል፣ ይሄ ይመጣባል፣ ያ ይመጣባል፣ ይሄ ሊያመጣ ይችላል፣ ስትሮክ ሊያመጣባል፣ ልትሞት ይችላል። የመድኃኒት ማስታወቂያ እየሰማሁ መስሎኝ እና መፍራት ጀመርኩ ሳላቀው። አንደኛ እንዲህ ሳልታመም ገና ለገና አንድ ቀን ይሄኛው ይመጣ ብሎ በ fear ውስጥ፣ fear፣ በፍርሃት መኖር ማለት ባሪያ ነው የሚያደርገው። Life ን ከፍርሃት ተነስቶ መኖር ማለት ያስፈራራችሁ ባሪያ ነው የምትሆኑት። በቃ ያስፈራችኋል፣ መጀመሪያ ያስፈራችኋል። ከዚያ በኋላ እቺ ታስፈልጋችኋለች። ማስታወቂያ ሲመጣ አይታችኋል። የሚመጣው ማስታወቂያ እንደዚህ ታጋጥመዋል፣ እንደዚህ ነህ፣ እንደዛ ነህ፣ ይሄ ሊመጣብህ ነውና እኛ ጋር ደውልልን ብሎ ስልክ ይቀመጣል። ከዛ በኋላ አንዴ ከገቡ መውጫ የለውም። Out of fear፣ ይኸው out of ጥንቃቄ መኖር አንድ ነገር ነው። Risk ን avoid ማድረግ አንድ ነገር ነው።
በፍርሃት ግን መኖር ሌላ ነገር ነው። ስለዚህ ድንጋጤን ለምንድን ነው ይሄ ሁሉ ድንጋጤ? ለምንድን ነው ይሄ ሁሉ ፍርሃት የመጣው? እግዚአብሔር ሲወጣ ነው። እግዚአብሔር ሲወጣ፣ የእግዚአብሔር ቃል ሲወጣ፣ ጸሎት ሲወጣ፣ አምልኮ ሲወጣ፣ simplicity ው ሲወጣና ብዙ ነገሮች ሲገቡ፣ እነዛ የገቡት ነገሮች ደግሞ ረፍትን ሳይሰጡ ሲቀር፣ ሰላምን ሳይሰጡ ሲቀር ሰዎች በጭንቀት ውስጥ ይሞላሉ። እግዚአብሔርን በመፈለግ ውስጥ የሚሆንልን ነገር እረፍት ነው። እግዚአብሔር እረፍትን ሰጣቸው ይላል። እረፍት፣ እርፍ ማለት ነው። እርፍ ማለት መስነፍ ማለት አይደለም። ማረፍ ማለት ሁሉን ነገር በቃ እርግፍ አድርጎ መተው እያልኩ አይደለም። ማረፍ ማለት ሁሉን የሚቆጣጠረውን ጌታ understand አድርጎ በእርሱ ላይ መተኛት፣ በእርሱ ላይ መደገፍ ማለት ነው ማረፍ። ከዚያስ ምንድን ነው እግዚአብሔር የሚሰጠን? መከናወን። ይሄ በተለይ የመጨረሻው ሐሳቤ፣ ወደ እርሱ አንድ point ይቀረኛል። ከዛ በፊት ሰላም ስለሚለው እንነጋገር። ምዕራፍ 14 ላይ እንዲህ ይላል። ምዕራፍ 14 ስለ አሳ ነው እያወራሁ ያለሁት። እንዲህ አለ፣ የአባቶቻቸውን አምላክ እግዚአብሔርን ይሹ ዘንድ ሕጉንና ትእዛዙን ያደርጉ ዘንድ ይሁዳን አዘዘ። ከይሁዳም ከተሞች ሁሉ የኮረብታውን መስገጃዎችና የፀሐይ ምስሎችን አስወገደ። መንግስቱም በእርሱ ስር በሰላም ተቀመጠች። ቁጥር 7፣ በይሁዳም ምሽጎች ከተሞችን ሰራ። እግዚአብሔርም እረፍት ስለሰጠው ምድሪቱ ጸጥ ብላ ነበረ። በዚያም ዘመን ሰልፍ አልነበረም። አይገርምም? ይሁዳንም ይላል ጠራቸውን፣ እነዚህን ከተሞች እንስራ፣ ቅጥርም ግንብም መዝጊያም መወርወሪያም እናድርግባቸው፣ አምላካችንን እግዚአብሔርን ስለፈለግነው ምድሪቱም ገና በፊታችን ናት፣ እኛ ፈልገነዋል፣ እርሱም በዙሪያችን ረፍት ሰጥቶናል አለ። እነርሱም ሰሩ አከናወኑም። ለአሳም አልባሽ አግሬ ጋሻና ጦር የሚሸከሙ 300,000 የይሁዳ ሰራዊት፣ ጋሻም የሚሸከሙ ቀስትም የሚገትሩ 280,000 የብንያም ሰዎች ነበሩት። እነዚህም ሁሉ ጽኑዓን ኃያላን ሰዎች ነበሩ ብሎ ይለናል። እግዚአብሔር እረፍት ስለሰጠው ከዚያ እረፍት ውስጥ ተነስቶ ያልተከናወኑ ነገሮችን ማከናወን ጀመረ። ያልተሰሩ ነገሮችን መስራት ጀመረ። ሰላም ማለት መከናወን ማለት ነው። በመጽሐፍ ቅዱስ ሰላም ሻሎም ብለን የምንጠራው ቃል ጦርነት አለመኖር፣ ሁከት አለመኖር፣ ሰልፍ አለመኖር ማለት ብቻ ሳይሆን መበልጸግ፣ መከናወን፣ የስራ መሳካት፣ ማደግ ማለት እነዚህን ሁሉ ነገሮች የያዘ ሐሳብ ነው። ስለዚህ ሰለሞን በእስራኤል የነበረው ታላቁ ንጉሥ ሰለሞን ስሙ ራሱ ሰለሞን የተባለው የሰላም ሰው ነው የተባለው። የሰላም ሰው ሲባል በእርሱ ዘመን ሰልፍ አለመኖሩ ብቻ አይደለም፣ የመከናወን ዘመንም ስለነበረ ነው። ስለዚህ በሰለሞን ዘመን ምንድን ነው የሚለው? በቃ ብሩ እኮ እንደ ድንጋይ ሆነ ነው የሚለው። እግዚአብሔር ሀብትን ሰጣቸው፣ ሀብት በሀብት አረጋቸው፣ አእምሯቸውን ባረከው። መልካም ሐሳቦች መጡላቸው፣ መልካም idea ዎች መጡላቸው፣ ራእዮች መጡላቸው። እግዚአብሔርን በመፈለግ ውስጥ ረፍት ውስጥ ስንገባ አእምሯችን የሚያስበው ትልልቅ ሐሳቦችን ነው የሚያስበው። ራእዮችን ያስባል፣ ክፍተቶችን ያያል፣ እንዴት እንደምንሰራ፣ እንዴት እንደምናከናውን። ስለዚህ እግዚአብሔር መከናወንን ይሰጠናል። ለእጆቻችን ስራ መከናወንን ይሰጠናል፣ ያበለጽገናል። የአእምሮ ብልጽግና፣ የቤተሰብ ብልጽግና፣ በልጆች ብልጽግና፣ በስራችን ብልጽግና እናገኛለን። አካባቢያችን ይበለጽጋል፣ ዙሪያችን ይበለጽጋል፣ community ያችን ይበለጽጋል፣ አገር ይበለጽጋል። ለዚህ ነው እኮ እግዚአብሔር በኤርሚያስ በኩል በምርኮ ለተበተኑት የእስራኤል ልጆች መልእክት ሲልክ ለተባተናችሁባት ከተማ ሰላም ጸልዩ፣ በእርሷ ሰላም ሰላም ይሆንላችኋልና ለከተማይቱ ሰላም ጸልዩ አለ። እንግሊዘኛ መጽሐፍ ቅዱስ welfare ነው የሚለው። Welfare ማለት holistic የሆነ ነገር ማለት ነው።
እንደው በቃ ሰላም አለኝ፣ እንደው የውስጥ ሰላም ብቻ ማለቱ ሳይሆን ብልጽግና ማለቱ ነው። መከናወን ማለት ነው። Fruitfulness ማለት ነው። እግዚአብሔር እኮ መከናወንን የሚሰጥ አምላክ ነው። መከናወንን የሚሰጥ አምላክ ነው። ስራችን ሲከናወን፣ እቅዳችን ሲሳካ፣ አእምሯችን ውስጥ መልካም ሀሳቦች ሲመጡልን፣ ጥሩ ጥሩ ነገሮች ሲመጡልን፣ እነዚያ ወደ ራእይ ሲተረጎሙ፣ እነዚያ ወደ ስራ ሲተረጎሙ፣ እግዚአብሔር እውቀትን ሲሰጠን፣ connection ን ሲሰጠን፣ በርን ሲከፍትልን፣ ያ ሁሉ እግዚአብሔርን ስንፈልገው የሚመጣ በረከት ነው። ታዲያ ይዞን ይጥፋ ማለቴ አይደለም። አደራ። ኢትዮጵያ ውስጥ ስናገለግል ተማሪዎች ነበርን። እኔ ተማሪ ነበርኩ። በቃ እንደዛ በቀደም እንዳልኳችሁ የምናመልከው ተማሪዎች ነን። እና የቸርቹ ሰው በብዛት ወጣት ነው፣ ተማሪ ነው አብዛኛው፣ ወይም ተማሪም አይደለም ብቻ anyway ወጣት ነው፣ አብዛኛው ወጣት ነው። ስራ የለውም፣ ስራ አጥቷል፣ ብቻ አለ። እና መጋቢያዊ አደራ ስላለብን ህዝቡን ማስተማር ነበረብን፣ ትምህርት እንዲማሩ፣ ስራ እንዲሰሩ። ስለዚህ ሰው ሁሉ እየተነሳ ያቋረጠ ሁሉ ከ20 ዓመት በኋላ ኮሌጅ ሲገባ የማታ ሲል ምን ሲል ጠፉ፣ church ውስጥ ጠፉ። ስኬት ይዟቸው እልም። እንዴ የት አለ choir ኡ? ትምህርት አለብኝ ፓስተር፣ ትምህርት ትምህርት፣ ፓስተር ስራ ነው ስራ ነው። ስለዚህ ሀብታሞች ሆኑ፣ በለጠጉ፣ church ውስጥ ጠፉ፣ church ውስጥ ጠፉ። ይኸውላችሁ እግዚአብሔርን በመፈለግ ውስጥ የሚቀርብን ነገር የለም። እግዚአብሔርን በመፈለግ ውስጥ እነግራችኋለሁ የሚቀርብን ምንም ነገር የለም። ምንም የሚያጓጓ ነገር የለም። የምታዩት በሙሉ በዙሪያችን ያለው የሚያጓጓ ነገር የለውም። እግዚአብሔርን በመፈለግ ውስጥ የማትረግጡት ማማ አይኖርም፣ የማትረግጡት ተራራ አይኖርም። ብቻ በፍጹም ልባችሁ እግዚአብሔርን ፈልጉ። በፍጹም ልባችሁ። ዛሬ ህልም የመሰለው ነገር ነገ እውን ሆኖ ታዩታላችሁ። ዛሬ ህልም የመሰለው የማይከናወን የማይሳካ ሩቅ የመሰለውን ነገር እግዚአብሔር ይጠራዋል። ጌታ ይጠራውና በደጃችሁ ያመጣዋል። የእግዚአብሔር ስም ቡሩክ ይሁን። የኛ ችግር እሱ አይደለም። የኛ ችግር የልባችን መወላወል ነው። አንዳንዴ ሞቅ ሲለን ነው። ሞቅ ያለን ጊዜ እናጨናንቀዋለን። አንዳንዴ ደግሞ አለ አይደለ አጅሬው ፍላጻ ሲልክ ያኔ ደግሞ ድምፃችን ይጠፋል። Consistently ሲሞቀንም ሲቀዘቅዘንም ሲኖረንም ሳይኖረንም እግዚአብሔርን የምንፈልገው ከሆነ በእርግጥም ከፍታውን ያስረግጠናል። የመጨረሻ ጥቅስ ነግሬያችሁ ከዚያ በኋላ እንጨርሳለን። እግዚአብሔርን መፈለግ ስለሚሰጠው ነገር ስንነጋገር እዝራ ምዕራፍ 8 ላይ እግዚአብሔርን በመፈለግ ውስጥ ስላለው ጥበቃ እንዲህ ብሎ ይናገራል። ቁጥር 21 እና ቁጥር 22 ላይ በአምላካችን ፊት ራሳችንን እናዋርድ ዘንድ ከእርሱም የቀናውን መንገድ ለእኛና ለልጆቻችን ለንብረታችንም ሁሉ እንለምን ዘንድ በዚያ በአሃዋ ወንዝ አጠገብ ጾም አወጅሁ። ንጉሡንም ይላል የአምላካችን እጅ በሚሹት ሁሉ ላይ ለመልካም ነው፣ ኃይሉና ቁጣው ግን እርሱን በሚተዉ ሁሉ ላይ ነው ብለን ተናግረን ነበርና በመንገድ ካለው ጠላት ያድኑን ዘንድ ጭፍራና ፈረሰኞች ከንጉሡ እለምን ዘንድ አፍሬ ነበርና፣ ስለዚህም ነገር ጾምን፣ ወደ እግዚአብሔርም ለመንን፣ እርሱም ተለመነን ብሎ ይላል። እዝራ ከእርሱ ጋር አብረው ወደ ኢየሩሳሌም ለመመለስ፣ ወደ ፈረሰው ቦታ ለመመለስ ካህናትን፣ ሌዋውያንን፣ ሕዝቦችን፣ አባቶችን ብቻ ሰበሰበና ወደዛ ለመውጣት ሲል እንዴት ብዬ ነው አሁን ለንጉሱ ሄጄ እግዚአብሔርን ለሚፈልጉ የእግዚአብሔር እጅ መልካም ትሆናለች ብዬ ተናግሬያለሁ። አሁን እንዴት ነው በመንገድ ላይ ብዙ ንብረት አለን፣ ልጆች አሉን፣ የሚማርክ ብዙ አይነት ጠላት አለና ከዛ ሁሉ የሚጠብቁንን ሰራዊት እንዴት ስጠኝ፣ ፈረሰኞች እንዴት ስጠኝ ብዬ ጠይቀዋለሁ። አፈርኩ አለ። ስለዚህ ምንድን ነው ማድረግ ያለብኝ? ጾም አወጅኳል። ህዝቡን ሰበሰበና ጾም አወጀ። ጸለዩ። የ3 ቀን ጾም ጸሎት። ከዚያ እንዲህ ይላል፣ እግዚአብሔርም ተለመነን ብሎ ይላል። እግዚአብሔርን ለመፈለግ ስንዘጋጅ፣ እግዚአብሔርን ለመፈለግ ራሳችንን ስናዘጋጅ ጥበቃ በሕይወታችን ላይ አለ። በንብረታችን ላይ ጥበቃ አለ። በልጆቻችን ላይ ጥበቃ አለ። በእኛ ላይ ጥበቃ አለ። እሱን ነው የሚለው፣ ይጠብቁን ዘንድ ፈረሰኞችንና ጭፍሮችን አልለመንኩም አለ። እህስ ማን ጠበቀ? እግዚአብሔር ጠበቀ። እግዚአብሔር ጥበቃን ይሰጣል። እርሱን ለሚፈልጉ እግዚአብሔር ጥበቃን ያደርጋል። ቆመን እንጸልያለን። የእግዚአብሔር ስም የተባረከ ይሁን።